እንዴት ናችሁ? የመጀመሪያው ቪዲዮ ላይ እንዴት የ Exness ወይም የ broker account መክፈት እንደምትችሉ አይተናል። So በዚህኛው ቪዲዮ ደግሞ የከፈታችሁትን account እንዴት ነው verify ማድረግ የምትችሉት የሚለውን አሳያችኋለሁ። So ሁለት አማራጭ አላችሁ። የመጀመሪያው አማራጭ የሚሆነው ከላይ ጋር በስተግራ demo ምትላለች። So እሱኛውን ትጫናላችሁ። እሱን ስትጫኑ ከታች ጋር manage account option አለች። So እሷን ትጫናላችሁ ማለት ነው። የመጀመሪያው option ኣችሁ ይሄ ሲሆን ሁለተኛው option ኣችሁ ደግሞ ሌላ tab ትከፍቱና exness.com። So ይሄኛው በቅድሚያ ስትከፍቱ ያያችሁትን የነበረውን screen አይነት ያመጣላችኋል ማለት ነው። So እዚህ ጋር ከላይ በስተቀኝ በኩል sign in የምትል option አለች። Already እናንተ register ስላረጋችሁ sign in ነው የምታደርጉት። So ወደዚህኛው screen ከመጣችሁ በኋላ learn more እና complete profile የሚል ከ top በኩል ይታያችኋል። Complete profile የሚለውን ትጫናላችሁ። Then verification steps ይልና ሶስት ነገሮችን ያሳያችኋል። አንደኛ ኢሜይላችሁ verify ይደረጋል። ሁለተኛ ስልክ ቁጥራችሁ verify ይደረጋል። ሶስተኛ ደግሞ profile information ወይንም የእናንተ profile ማንነታችሁ plus የምትኖሩበት ቦታ verify ይደረጋል ማለት ነው። So get started now በሉት። Then ኢሜይላችሁ ጋር verification code ይላካል። ወደ ኢሜይላችሁ ትሄዳላችሁ። የተላከላችሁን ኮድ በፍጥነት ማስገባት፣ then continue። አሁን ደግሞ confirm phone number እለዋለሁ። Currently እየተጠቀማችሁ ያላችሁ አስገባሁኝ። Then ወደ ስልካችሁ ደግሞ ኮድ ይላክላችኋል ማለት ነው verification። እሱንም ኮድ ቶሎ ታስገባላችሁ። Then continue። So ሁለቱን ነገሮች verify ማስደረግ በጣም ቀላል step ነው። Just የሚፈልገው የእናንተን ፍጥነት ነው። የሚላክላችሁን ኮድ ቶሎ ብላችሁ ከኢሜይላችሁ እንዲሁም ከስልክ ቁጥራችሁ ወደ እዚህኛው ኮፒ በማድረግ ወይንም በመጻፍ ትቀጥሉለታላችሁ ማለት ነው። ሶስተኛው step complete now የሚለውን ትጫናላችሁ። አሁንም first name እና last name ይጠይቃችኋል። እዚህ ጋር የምታስገቧቸው information ኖች በአጠቃላይ verify ለማድረግ የምትጠቀሙትን document፣ ለምሳሌ የኔ የቀበሌ መታወቂያ ነው። So እዛ ላይ የምታገኙትን spelling እንደሚታየው ታስገባላችሁ። Okay፣ ከዛ residential address ያው ኢትዮጵያ አዲስ አበባ ያላችሁበት ማለት ነው። እኔ አሁን ያለሁበትን አስገብቻለሁ። እናንተም ደግሞ ያላችሁበትን አካባቢ ታስገቡለታላችሁ። Then gender፣ ከዛ continue ብለን እንቀጥላለን ማለት ነው። Purpose የከፈታችሁበት ምንድን ነው ነው የሚለው ከእናንተ ጋር የሚጠጋጋውን ነገር መምረጥ ትችላላችሁ። Exact ባይሆን ችግር የለውም። አንዱን በመምረጥ next ጋር ትሄዳላችሁ። Source of income ኣችሁ ምንድን ነው? Just እዚህ ጋር እያነበባችሁ ከእናንተ ጋር ይሄዳል ብላችሁ የምታስቡትን ነገር ቶሎ ቶሎ እየሞላችሁ መቀጠል ማለት ነው። Exact ባይሆን ወይንም እናንተ ያላችሁበትን field ራሱን ባይመስል it's okay። እዚህ ጋር ጊዜ እንዳንወስድ ስል ቶሎ ቶሎ just ለማሳየት ያክል እየመረጥኩኝ ዝም ብዬ እሄዳለሁ። እንዳልኳችሁ ከእናንተ ጋር የሚቀራረብ የሚመስለውን ነገር just እየሞላችሁለት ሂዱ። እነዚህን ከሞላችሁ በኋላ ማንነታችሁን verify አድርጉ ነው የሚላችሁ። Verify identity now እንለዋለን። So እኔ አሁን እንዳልኳችሁ የምጠቀመው የቀበሌ መታወቂያ ነው። So እዛ ላይ ያለውን ነገር directly ስሙ ይመሳሰላል ወይ የሚለውን check አደርጋለሁ። ስህተት ካለ እዚህ ጋር አስተካክልና upload document እለዋለሁ። Non US resident የምትለዋን እንመርጣለሁኝ። Then እናንተም ትመርጡና continue ትላላችሁ። ሁለት ነገር እዚህ ጋር አለ። አንደኛው country ያችሁን ነው የሚያሳየው፣ already ያስገባችሁትን ያመጣላችኋል ማለት ነው። ሁለተኛ በምንድን ነው verify የምታስደርጉት የሚለውን ያስመርጣችኋል። ሶስት option አለ፣ ወይ ፓስፖርት ወይንም መታወቂያ ወይንም ደግሞ driving license ሊሆን ይችላል። አሁን ቀበሌ ID የሚለውን መረጥኩኝ። Then do and don'ts የሚለውን በደንብ አንብቡት።
ማድረግ ያለባችሁን አድርጉ፣ የሌለባችሁን ደግሞ avoid አድርጉ። So እዚህ ጋር የመታወቂያችሁን ፎቶ ነው የምታነሱለት። So ፎቶ በደንብ መታየቱን፣ detail ኦቹ፣ ስማችሁ or ጽሁፎቹ በደንብ መነባባቸውን፣ good quality መሆኑን እንዲሁም አራቱም ጠርዝ በደንብ እየታየ መሆኑን እርግጠኛ ሁኑ። Then upload the front of your document የሚለውን select አድርጉ። Front ኡን ታነሳላችሁ ማለት ነው። Then ፊት ለፊት ያለውን upload አድርጋችሁ ስትጨርሱ upload the back of your document የሚለውን ደግሞ ትመርጡና በድጋሚ document ኣችሁን ጀርባ ደግሞ ታነሳላችሁ። Then የ document ኣችሁ ከፊት ለፊትም ከጀርባም ያለው ፎቶ ከተነሳ በኋላ ፓስፖርት ሲሆን ያው አንድ ብቻ front ኡን ብቻ ነው የምናነሳው። Then submit document ትላላችሁ ማለት ነው። Document ኣችሁን ካስገባችሁ በኋላ usually እስከ 24 ሰዓት ድረስ ሊፈጅ ይችላል maximum። ብዙ ጊዜ ግን በቶሎ ነው document ኣችሁን review የሚያደርጉት። So review አድርገው verify ካረጉትም ካላረጉትም ያሳውቁናል ማለት ነው። So እዚህ ጋር all set ሚል message መጥቶልናል። እሱን X ብላችሁት አሁንም complete profile የምትለዋ option still አለች። So እሷን ትጫናታላችሁ። So አሁን ደግሞ verify residence ወይንም ያላችሁበትን ቦታ verify አድርጉልኝ ነው የሚላችሁ። በቀበሌ መታወቂያ ከነበረ or በ driving license ከነበረ መጀመሪያም verify ያደረጋችሁት እዚህም ጋር እሱን document መጠቀም ትችላላችሁ። ያኛውን ግን በፓስፖርታችሁ verify አድርጋችሁ ከነበረ እዚህ ጋር ስትመጡ either በቀበሌ መታወቂያ ወይንም እዚህ ጋር list በተደረጉት ነገሮች verify ማድረግ ትችላላችሁ ማለት ነው። So አሁንም do እና don'ts የሚሉትን በደንብ clearly እዩዋቸው። Then upload your proof of residence የሚለው ጋር ትጫኑና front ኡን አነሳሁኝ። በደንብ የታየ ከመሰላችሁ okay ብላችሁ ታልፋላችሁ። Then upload another page የሚለውን ትጫኑና የ document ኣችሁን ጀርባ ደግሞ ታነሳላችሁ። Just አንድ page ብቻ የሚታይ ነገር ያለው document ከሆነ አንዱ ላይ ብቻ upload በማድረግ ማለፍ ትችላላችሁ እዚህ ጋር። Then ሁለቱንም upload አድርጎ ሲጨርስ submit document እንለዋለን። አሁንም በድጋሚ your documents are under review ይለናል። So እናንተ ከእናንተ end የሚጠበቅባችሁን ነገር አሟልታችኋል፣ or else ደግሞ document ኦቻችሁንም upload አድርጋችኋል። So አሁን የሚቀጥለው step የሚሆነው በእነሱ side verify ተደርጓል ወይስ አልተደረገ የሚለውን መጠበቅ ነው ማለት ነው። ያ ደግሞ ቅድሚያ ወደ ከፈትነው ኢሜል ወይንም verify ባስደረግነው ኢሜል ጋር እንሄዳለን። So Exness የላከልኝ ኢሜሎች አሉ፣ እነሱን ከፍታለሁ ማለት ነው። Verify ከተደረግኩም መደረጌን፣ ካልተደረግኩም ደግሞ እንዳልተደረግኩና ምክንያቱን አብሮ ስለሚያሳውቅ ያልተደረጋችሁ ከሆናችሁ ምክንያቱን በማንበብ ድጋሚ verify ማስደረግ ይቻላል። Verify ካስደረገላችሁ ደግሞ already ስለጨረሳችሁ ወደ next step ወይም ወደ trading journey ያችሁ ትገባላችሁ ማለት ነው። መልካም ቆይታ፣ እናመሰግናለን።